የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ የምቆይ ይሆናል። ጠቅላይ ሚኒስትር አብይ አህመድ ህብረተሰቡ በዘንድሮ የአረንጓዴ አሻራ መርሃ ግብር ተካፋይ እንዲሆኑ ጥሪ አቀረቡ። ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከጠቅላይ ሚኒስትር ጽህፈት ቤት ሰራተኞች ጋር በመሆን በጫካ ፕሮጀክት ሀገር በቀል የአረንጓዴ አሻራ ችግኞችን ተክለዋል። ይህንን ተከትሎም ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው የዘንድሮ የአረንጓዴ አሻራ ተካፋይ እንድትሆኑ ጥሪዬን አቀርባለሁ ብለዋል። የባህር ዛፍን በሀገር በቀል የዛፍ ዝርያዎች የመተካቱ ሂደት ተጠናክሮ መቀጠሉንም ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመላክታል። የአረንጓዴ አሻራ መርሃ ግብር ከተጀመረ በኋላ የመሬት መራቆትን በመከላከል የተፈጥሮ ሀብትን መጠበቅና የደን ሽፋን መጨመር ማስቻሉን ተገልጿል። የ2016 ትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና በተሳካ ሁኔታ መጠናቀቁን የትምህርት ምዘናና ፈተናዎች አገልግሎት አስታወቀም። አገልግሎቱ ትላንት ማምሻውን ባወጣው መግለጫ በወረቀትና በበይነ መረብ ሲሰጥ የነበረው የ12ኛ ክፍል ሀገር አቀፍ ፈተና በተሳካ ሁኔታ መጠናቀቁን ገልጿል። ባለድርሻ አካላት ፈተናውን በስኬት እንዲጠናቀቅ ላበረከቱት ከፍተኛ አስተዋጽኦ ምስጋና አቅርበዋል። የዘንድሮ የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ከ700 ሺህ በላይ ለሚሆኑ ተማሪዎች በወረቀትና በበይነ መረብ እንደሚሰጥ መግለጹ ይታወቃል። ይህ በእንዲህ እንዳለም በትግራይ ክልል እየተሰጠ የሚገኘው ሁለተኛ ዙር የ12ኛ ክፍል መልቀቂያ ፈተና ዛሬ ይጠናቀቃል። በክልሉ በ2013-14 ዓ.ም በቀድሞ ስርዓተ ትምህርት ተምረው ፈተናውን ሳይወስዱ የቆዩ ተማሪዎች ከሐምሌ 9 2016 ዓ.ም ጀምሮ ሲፈተኑ ቆይተዋል። ኢትዮጵያ፣ ኬንያ፣ ዩጋንዳና ደቡብ ሱዳን ድንበር ተሻጋሪ የእንስሳት በሽታዎችን ለመቆጣጠርና ለመከላከል ስምምነት ተፈራረሙ። ስምምነቱ ሀገራቱን በጋራ የእንስሳት በሽታ ቅኝት ማድረግ፣ ክትባት መስጠትና መረጃ መለዋወጥ የሚያስችላቸው መሆኑን የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አስታውቋል። የትብብሩ ስራ አራቱን ሀገራት ባቀፈው የካራሞጃ ድንበር ተሻጋሪ የልማት ትብብር መሰረት የእንስሳትን በሽታዎች ለመከላከልና ህገወጥ የቁም እንስሳትን ንግድ ለመቆጣጠር አስተዋጽኦ እንዳለው ተገልጿል። የቅድመ ቅኝት ስራውም የእንስሳትን የበሽታ ተጋላጭነት የመቀነስ እንዲሁም በምግብና በአኗኗር ሁኔታ ምክንያት ሊከሰቱ የሚችሉ በሽታዎችን አስቀድሞ የማስቀረት ዓላማ እንዳለው ተመላክቷል። በድንበር አካባቢ የሚከሰትን የእንስሳት በሽታ አስመልክቶ የሚደረገው የመረጃ ልውውጥ በሽታው ሳይዛመት ጊዜውን የጠበቀና ውጤታማ የጋራ ውሳኔ ለማሳለፍ እንደሚያግዝም ተጠቁሟል። ዘገባው የኢዜአ ነው። በጋምቤላ ክልል ህገወጥ የወርቅ ዝውውር አለመቆሙን ክልሉ አስታወቀ። የዚህ ምክንያቱ ደግሞ ወርቅ በሚወጣባቸው አካባቢዎች ያለው ቁጥጥርና ክትትል በተፈለገው መንገድ ባለመሰራቱ ነው ብለዋል። በክልሉ የተቋቋመው የማዕድን ኮማንድ ፖስት ባለፉት 12 ወራት በማዕድን ዘርፍ የተከናወኑ ተግባራትን ገምግሟል። በመድረኩ የአፈጻጸም ሪፖርት የቀረበ ሲሆን በ12 ወራት ውስጥ 310 ኪሎ ግራም ወርቅ ወደ ብሔራዊ ባንክ መግባቱ ተገልጿል። የክልሉ ምክትል ርዕሰ መስተዳደርና የኮማንድ ፖስቱ ሰብሳቢ አቶ ቶንኳይ ጆክ እንዳሉት ኮማንድ ፖስቱ ከተቋቋመበት ጊዜ አንስቶ በማዕድን ስራ ላይ እየተደረገ ያለው ቁጥጥርና ክትትል አበረታች እንደነበር ገልጸዋል። በመሆኑም የሚስተዋሉትን ህገወጥ ተግባራት ለማስቀረት ከተቋቋመው ኮማንድ ፖስት ጋር በመናበብ የቁጥጥር ስራን አጠናክረው እንደሚቀጥሉ አስታውቀዋል። የወርቅ ማዕድን ባለባቸው አካባቢዎች ላይ ያለው ቁጥጥርና ክትትል በተፈለገው መንገድ ባለመሰራቱ ህገወጥ ዝውውሩ አለመቆሙም ጠቁመዋል። በአንድ ፍቃድ በተለያዩ ቦታዎች ላይ የሚሰሩ አምራቾች መኖር፣ የወርቅ መሬት ሽያጭና የፍቃድ ክራይ አከራይ መበራከት ህገወጥ ዝውውር በዓመቱ ካጋጠመው ተግዳሮቶች ተጠቃሾች መሆናቸውን በሪፖርቱ ተገልጿል። በክረምት ወቅት ወላጆች ለልጆቻቸው በቂ ጥበቃ ማድረግ ይኖርባቸዋል ሲል የእሳት አደጋና ስጋት ስራ አመራር ኮሚሽን አሳሰበ።
በትላንትናው ዕለት ከቀኑ 8 ሰዓት ገደማ በቦሌ ክፍለ ከተማ ወረዳ 12 ወርገኑ እየተባለ በሚጠራው አካባቢ ውሃ ባቆረ ጉድጓድ ውስጥ ዋና ለመዋኘት የገባ የ13 ዓመት ታዳጊ ሕይወቱ ማለፉን የእሳትና አደጋ ስጋት አመራር ኮሚሽን አስታወቀ። የኮሚሽኑ ጠላቂ ዋናተኞች የታዳጊውን አስክሬን አውጥተው ለፖሊስ ማስረከባቸውም የኮሚሽኑ መረጃ ያሳያል። ታዳጊው ከወንድሙ ጋር ዋና ሲዋኝ የነበረ መሆኑ የተገለጸ ሲሆን ወንድሙ ከውሃ ውስጥ በመውጣቱ ሕይወቱ ተርፏል። በአዲስ አበባ ታዳጊዎችና ወጣቶች በቂ የዋና ችሎታ ሳይኖራቸው ለመዋኘት በሚል ወደ ወንዝ እየወረዱና ክፍት በሆኑ ጉድጓዶች ውስጥ እየገቡ ሕይወታቸው እንደሚያጡ ኮሚሽኑ ገልጿል። በመሆኑም አሁን ላይ ትምህርት ቤት ዝግ በመሆኑ በተለይም ታዳጊዎች ለጨዋታ በሚል ወንዝ ውስጥ የሚገቡ በመሆኑ ወላጆች ለልጆቻቸው በቂ ጥበቃ እንዲያደርጉ ኮሚሽኑ አሳስቧል። የውጭ ዜና። በአፍሪካ መድኃኒት የተላመደ የወባ በሽታ በመስፋፋቱ ከፍተኛ ስጋት መፍጠሩ ተገለጸ። ተመራማሪዎች ዋነኛ የተባለውን መድኃኒት የተቋቋመውን የወባ በሽታ ስርጭት ለማስቆም አስቸኳይና ስር ነቀል እርምጃ ካልተወሰደ በሚሊዮን የሚቆጠሩ ሰዎች ለአደጋ ተጋልጠዋል ሲል አስጠንቅቋል። የወሳኙን የአርትማይሲኒን መድኃኒት ተጽዕኖ መቋቋም የሚችል የወባ በሽታ በምስራቅ አፍሪካ ተስፋፍቷል ተብሏል። በአንዳንድ አካባቢዎች መድኃኒቱን የመላመድ ምጣኔም በ3 ዓመት ጊዜ ውስጥ ከ1% በታች ከነበረው ወደ 20% በላይ ጨምሯል። እንደ ቢቢሲ ዘገባ ከ10 ሀገራት የተውጣጡ 28 ታዋቂ የወባ ሳይንቲስቶች በሳይንስ ጆርናል ላይ በፍጥነት እርምጃ እንዲወሰድ ጥሪ አቅርበዋል። አርቲማይሲኒን የሚቋቋም ወባ ለመጀመሪያ ጊዜ በአፍሪካ በሩዋንዳ፣ ከዚያ በመቀጠል ደግሞ በኡጋንዳና በኤርትራ መከሰቱ ተነግሯል። የየመኑ ታጣቂ ቡድን ሀውቲ ከራዳር እይታ በሚሰውር ድሮን በእስራኤል ላይ ጥቃት አድርሷል። በቴል አቪቭ ከተማ ላይ ተፈጽሟል የተባለው ጥቃት በሰው አልባ የጦር አውሮፕላን መፈጸሙ ተገልጿል። የእስራኤል ጦር በጥቃቱ ዙሪያ ዝርዝር ምርመራ እየተደረገ ነው ያለ ሲሆን የሀገሪቱ የአየር መቃወሚያ ስርዓትም እንዲጠናከር አዟል። የሀገሪቱ ፖሊስ በጥቃቱ ሕይወቱ ያለፈም የአንድ ግለሰብ አስክሬን ፍንዳታውን ከተከሰተበት አካባቢ ማግኘቱን አስታውቋል። እንደ አልጀዚራ ዘገባ በ10 ሰዎች ላይ የአካል ጉዳት መድረሱንም ተገልጿል። ሪፐብሊካን ፓርቲ ለአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕን የፓርቲው እጩ አድርጎ አቀረበ። ትራምፕ በእጩነት መቅረባቸው በክብር እንደሚቀበሉት ከገለጹ በኋላ ከቤተሰቦቻቸው ጋር መድረክ ላይ ወጥተው ለፓርቲ አባላትና ደጋፊዎች ንግግር አድርገዋል። ባለፈው ሳምንት ማብቂያ ላይ ከተፈጸመባቸው የግድያ ሙከራ በኋላ በመድረኩ ላይ ወጥተው ባደረጉት የመጀመሪያ ንግግራቸው ከሞት የተረፍኩት ፈጣሪ ከጎኔ ስለነበር ነው ብለዋል። ትራምፕ በዚች በመጨረሻዋ ቅጽበት ጭንቅላቴን ወደ ጎን ባላዞር ኖሮ ያ ጥይት ኢላማውን ይመታ ነበር ሲሉ ስለ ክስተቱ ገልጸዋል። ትራምፕ ለ90 ደቂቃ በዘለቀው ንግግራቸው በስልጣን ላይ ያለው የአሜሪካ መንግስት በሀገሪቱ ላለው የዋጋ ግሽበት፣ ለስደተኞች ቁጥር መጨመርና በዓለም ላይ ላሉ ቀውሶች ተጠያቂ ናቸው ብለዋል። ትራምፕ ወደ ዋይት ሀውስ ሲመለሱ በሀገሪቱ ታሪክ ታይቶ በማይታወቅ መጠን ስደተኞችን ጠርዘው ወደ ሀገራቸው እንደሚመልሱ ዝተዋል። ቅድሚያ ለአሜሪካ የሚሰጥ አዲስ የንግድ ቀረጥም አስተዋውቃለሁ ብለዋል። በእስራኤል በጥቅም ላይ እየዋለ ያለው አይረን ዶም የተሰኘው የሚሳኤል መቃወሚያ ስርዓትም አሜሪካ እንደምትገነባ ተናግረዋል። ዘገባው የቢቢሲ ነው። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።